የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን
Okay, ቻው። ይቅርታ ወደ ኋላ ትንሽ መልሰዋለሁ። እንትኑ ከእንደገና እንትን ልበልላችሁ ወገኖች።
ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
5፣ የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6፣ ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7፣ ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8፣ የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9፣ የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1፣ ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3፣ ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል።
4፣ ገንዘብ በሐዋላ በቀጥታ አለመላክ። 5፣ ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6፣ ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኖር። ቶሎሳ ይብሳ። ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay እሺ፣ ዛሬ እንግዲህ ስድስት ርዕስ ነው ይዘን የመጣ ነው። በነገራችን ላይ ስድስቱ ርዕስ በቅድመ ቶሎ ቶሎ እንዴት እንደምትመርጡት እኔ እናንተ ላቅም፣ እናንተ እስክትመርጡ ድረስ አንድ ሙዚቃ ጋብዛችኋለሁ። አንድ ቁጥር፣ ቁጥሩን አንድ ልብ በሉ። አንድ ቁጥር በመላው አማራ እንግዲህ አዋጁን ጥሶ ማለት ነው። ያ በመላው አማራ አዋጁን ጥሶ ማለት ነው። የስራ ማቆም አድማ ዛሬ በአደባባይ ተጀምሯል። ቁጥር 2 በኦሮሚያ ማለት ነው። በኦሮሚያ ማለት ነው። አሁንም በኦሮሚያ የኦሮሞ ህዝብ አሁንም አዋጁን ጥሶ ማለት ነው። አዋጁን ጥሶ ግንቢ አካባቢ ላይ ህዝባዊ አመፅ ሲያደርግ ነበር። የተለያዩ ቦታ ላይ ማለት ነው። ግንቢ ዶደላ አካባቢ ላይ፣ መቂብ አካባቢ ላይ ህዝብ በጣም ማዕበል ያናወጠው ህዝብ ውጪ ላይ ወጥቶ ማለት ነው እስረኞችን ተቀብሎ በዛውም ወያኔ ሲያወቅስ ነበር። ይሄም ዛሬም በኦሮሚያ በኩልም አዋጅ ተጣሰ ነበር ማለት ነው። ሶስተኛ ማለት ነው እንግዲህ ሶስተኛ ሊቀ ሰይጣኗ ሚሚ ስብሐቱ ወይም ደግሞ አይተ ሚሚ ስብሐቱና በዘር ነገዱ ከሶማሊያ የሚመዘዘው ያ ሊቀ ሰይጣኑ የሊቀ ሰይጣን በደም የታጠበው ያ ዘሪሁን ተሾመ የሚባለው ትላንትና የአሜሪካ መንግስትን ሁሉ አሸባሪ እስከ ማለት ቃል በቃል ተርጉመነዋል። የእነሱም ቃላት መፈታት የለባቸውም፣ ይሄ ኢትዮ እስረኛ መፈታት የለበትም ሲሉ እንደነበርና በአጠቃላይ በቃ ኦሮሞ ላይ አማራ ላይ ሲረጩት የነበሩት መርዝ ከፍተኛ የሆነ መርዝ ነው ሲረጩት የነበረው። እሱም በትርጉም ተርጉመን መተናል። ሶስተኛው ቁጥር ይሄ ነው። አራተኛ ሊቀ ሰይጣን ወያኔ እንግዲህ ያው በኦሮሞና በአማራ መካከል ያው divide rule ያስቀመጠውን በአሁኑ ሰዓት ደግሞ timing ቦምቡን ተጠቅሞ ማለት ነው አማራና ኦሮሞን ለመለያየት ከፍተኛ የሆነ ነገር እየሰራ ነው። ስለዚህ ማለት ነው እንደኛ እንደ ኦሮሞነታችን ከድሮ ጀምረን ነው እንግዳ ተቀባይነታችን፣ ከድሮ ጀምረን ነው ባህላችን። አሁንም ቢሆን ማለት ነው ለነጻነታችን ስንል ምን ማድረግ አለብን? ቄሮስ ምን ማድረግ አለበት? ሽማግሌውስ ምን ማድረግ አለበት? እኛ መካከል ገብቶ ሊቀ ሰይጣኑ የሚያበለጣብጠንን እንዴት አድርገን ማቆም አለብን የሚለውን ባጭሩ እንናገራለን። በዚህ አጋጣሚ ደግሞ አሁንም በዚህ ጋር ስንናገር አማራ ልሳን የሚባለው እሱ አሁንም የወያኔ ስርዓት እያስተጋባ ነው ያለው። እንግዲህ እሱ የአማራ ልሳን የሚባለው እኔ የዛ አማራ ልሳን ያለ የተባለው ጽሁፉን የጻፈውን እንጂ ድረገጹን ላይ እየተቃወምኩ አይደለም። ጽሁፉን የጻፈው እዛ ድረገጽ ላይ የጻፈው ይሄንን ሰውዬ ነው የምቃወመው። እኔ ድርጅት የምቃወም ልጅ አይደለሁም። እዚህ ጋር clear ይደረግልኝ። ድርጅት የምቃወም ልጅ አይደለሁም። በፈለክ ተደረጅ፣ በፈለክ ሂድ፣ በመንደር ሂድ፣ በምን ሂድ፣ አማራ ልሳን ላይ ዛሬ የጻፈው ይሄን ሰው ይቃወማሉ። ሁለተኛ አድማውንም ሲቃወም ነበር። ይህ ሰው ሁለት ነገር ነው የያዘው። ሁለት ነገር ነው የያዘው። አንድ በኦሮሞ በኩል ላይ ኦሮሞ አማራን እየጨረሰ ነው ብሎ እየጻፈ ነው ያለው። አንድ ይሄ ነው። ሁለተኛ አሁንም አድማው የለም ብሎ ማለት አድማው የለም ብሎ እኛ ጠዋት እንቅልፋችንን አጥተን በአማራ በኩል ላይ ያለውን post ለመልቀቅ እናንተ ለማለት እኛ እሱ በጎን ምን ይጽፋል? Screenshot አድርጌ ለቅቄላችኋለሁ ወገኖቼ። እሱ screenshot ምን አድርጎ ይጽፋል? አድማው የለም ብሎ ህዝብ መካከል መርዝ ይረጫል። እኔ ደግሞ እዚህ ጋር እንቅልፋችንን አጥተን ያው እያያችሁ ነው ያላችሁ ስንት ሰዓት እንደተኛን ሁላችሁ የምታዩት ነገር ነው። ይሄንን ነው የምንለው። ስለዚህ አማራ ልሳን የሚባለው ይሄን ሰው እኔ እዛ ገለው እዛ ድረገጽ ነው እንጂ የምቃወመው የፈለገው በእንትን ድርጅት እንትን ይበል፣ እኔ አያገባኝም ስለ ድርጅት። እኔ አማራ ልሳን የተባለው ድረገጽን በጣም አወግዘዋለሁ። እኔ ስሙን ብታውቁ እንደውም አማራ ድረገጽ ላይ ስሙን እየጠራሁት ስሙን ብቻ ነው የማወግዘው፣ ይሄን ብቻ ነው የምለው። እሺ አምስተኛ ኮሎኔል ደመቀ፣ እንግዲህ ኮሎኔል ደመቀ ማለት ነው 10 ፍርደኞች ጭምር ተፈቷል። ዛሬ ያው ቪዲዮንም ለቅቄላቸዋል የተናገረው የጎንደር ህዝብ ለእኔ ብለህ መስዋዕት የከፈልከው፣ ለእኔ ብለህ ህይወትህን አሳልፈህ ዛሬ ለሞትከው፣ እናንተ ቤተሰቦች ደግሞ ልጆቻችሁን ለእኔ ብሎ ለእናንተ ላጣው ህዝብ ለኔ ብሎ ህይወቱን ላጣው ቤተሰቦቹ የእነሱ ቤተሰቦች መጽናናትን እመኛላችኋለሁ ብሎ በአማራ ሚዲያ፣ በአማራ ክልል ሚዲያ ላይ በመናገሩ በጣም ደስ ብሎኛል። ይሄ ትልቅ የሆነ መልእክት ነው። ይሄ ቀላል መልእክት ነው። ለኔ ብለህ የሞትክልኝ ወንድሜ አመሰግንሃለሁ። አንተ ለኔ ብለህ የሞትክልኝ፣ የአንተ ልጅ አባትና እናት ደግሞ ለአንተ ልጅ ለኔ ብሎ የሞተልኝ መጽናናትን እመኝልሃለሁ ብሎ መናገሩ ወደ ፖለቲካ ሲተረጎም በጣም ትልቅ መልእክት ነው። ትልቅ መልእክት። አሁንም ወጥቼም ይሁን ለአማራነቴ እታገላለሁ፣ ለአማራ እንትን መስዋዕት እከፍላለሁ፣ ያ ወልቃይት እከፍላለሁ ነው ስተረጉመው ማለት። ስለዚህ ክብር ልናደርግለት ይገባል። ይሄ ሰው ማለት ስድስተኛ ማለት ነው እንግዲህ የአሜሪካና የአውሮፓ ህብረት፣ ያው አውሮፓ ህብረትም ዛሬ ማለት ነው ከመለስ እንትን ከደሳለኝ ማሙቅሉ ደሳለኝ ከተናገረው ቃል በቃል አውጥቶ በስነ ስርዓት አውግዞታል። ከማውገዝም በጣም ራሱ እንደውም ከአሜሪካ ጋር ምንም ልዩነት የሌለው አውግዞታል። እንግዲህ ይሄ አዋጅ የሚባለው እነ ሚሚ ስብሐቱ እዛ ጋር እንትን የሚሉት እንትን ነው። ስለዚህ ቁጥሩን ጻፉ ማለት ነው። ከ1 እስከ 6 ማን የትኛው ነው እንትን ማለት ያለበት? ይሄን ነው የምላችሁ። እስከዛ ድረስ ቶሎ ቶሎ በሉና ጻፉ። አንድ 3 ደቂቃ የምታክል ሙዚቃ ጋር እንትን እላችኋለሁ። የሴናን ነው የምጋብዛችሁ ወገኖቼ። እቺ ልጅ በጣም ቀዝቃዥ ነች። ይቅርታ አትነሳም ወይ የሞትኮ አንተ ወንድም አይደለም ወይ ብላ የምትናገር ሴና ለቄሮ መስዋዕት ከፍላለች። በጣም ትልቅ መስዋዕት ነው የከፈለችው። እኔ ይሄ ነው ብዬ ልነግራችሁ አልችልም። ብዙ ነገር አለ ውጪ ላይ ማንናገረው። በጣም ብዙ መስዋዕት የከፈለች ልጅ እቺ ልጅ ላሰማችሁና ከዛ በኋላ እንትን እላችኋለሁ። ሴና ነው የማሰማችሁ። እንግዲህ ሴና ባጭሩ ልንገራችሁ፣ የሞት ያለው ወንድም ያንተ አይደለም ወይ እያለቀሰች ብዙ ነገር ነው የምታለቅሰው። ይሄን ላሰማችሁና ከዛ በኋላ እንትን እላለሁ። አንድ ሁለት። EU ን እናመሰግናለን በሉ። አውሮፓ ህብረትን እናመሰግናለን። Thank you so much EU በሏቸው።
Godin beeku ilmoon dagaatti maaliif na dagatte dhalli kiyya warri aduu kaate maqaa na jijjiirte.
ፍቅር ሰለሞን why can no share? በቃ spam ተደርጋ ማለት ነው። ፍቅር ሰለሞን share ማድረግ ያልቻልሽው spam ተደርጋል ማለት ነው ወገኖች። Spam ከተደረጋችሁ share ማድረግ አትችሉም። ፍቅር ሰለሞን ደግሞ ከላይ ቪዲዮ ላይ ውጣና page ላይ ግባ፣ የኔ ፌስቡክ page ላይ ግባና share አድርጎ፣ ያለበለዚያ share ማድረግ አትችልም። እዚህ ላይ spam ስለተደረገ ወገኖቼ፣ share spam ስለተደረገ እኔ በጣም ብዙ ነው comment ኣችሁ። አንዳንዴ 10,000 ይገባል comment ኣችሁ። Comment 10,000 ለማስለቀቅ ማለት በጣም ብዙ ነገር አለ። ስለዚህ ይሄንን ተረድታችሁ እንትን በሉ። ይሄንን ነው የምላችሁ ወገኖቼ። Share እምቢ ያላችሁ ልጆች ውጡና ከፌስቡኬ ላይ share አድርጉ። ማሊ ማሊ። ያማል። ይሄ ሙዚቃ በጣም የሚያም ነው።
Dhiirri jirtu hin saamamtu ati koo. Bu'ina yoo anu si waraana eebbisiina ergi yoo sanirra aanaa.
ምንድን ነው የሚለው መሰላችሁ ወገኖቼ? እናቴ ወይ ብሞትም እንደምንም ሀዘንሽን ቻዩና ትቀመጪ፣ ያው እኔ ለሀገር ነው የምሞተው ምናምን ነው የሚለው እና እንደዚህ አይነት ነው። እንግዲህ የወያኔ ግድያን ታውቃላችሁ። ከእናትና ከአባት ልጅ ጋር የተያያዘ ነው ዘፈኑ። ከእናትና ልጅ ጋር የተያያዘ ነው። እኛ ላይ ተነሱብን፣ በመሳሪያ ገደሉን ምናምን ነው የምትሉ። Nurratti duulanii nurratti ka'anii እኛ ላይ ተነሱብን።
Garaa dulloomee.
Utaalchan gaafatanii.
Utaalchan gaafatanii. ሙዚቃው እንዳለቀ ወደ ርዕሳችን እንገባለን።
Aadaa ormaan saamamtee deessee ishee dhabdee boo'ichan gaafatanii boo'ichan gaafatanii. Deeyiin of jalaa dabee garaatu na gubata jireenya addunyaa kanaa akkaamumanni laata akkaamumanni laata kan koo dabee rakkata hormi quufee bulchata guddaan garboomuun kuni akkaamumanni laata akkaamumanni laata xiqqootu guddaa bulchaa guddaan jalaa miidhata mee keenya kuni maali maalumaaf nutti hammaata
Maalumaaf nutti
Ilaamee haadha keenya garaa sin gubatinii.
እናቴ ወይ ሆድሽ አይቃጠል። እስከ መቼ ድረስ ትገያለሽ? እስከ መቼ ድረስ ትቀብሪያለሽ?
Gumaatu gumaa baasa.
Gumaatu gumaa baasa። እኛ ደም ደምን ይመልሳል።
Jiraatu ormaaf silaanne intaanuun nama baasa.
Intaanuun nama faarsa። ደምህን ደምህን ትመልሰዋለህ። ዝም ብለህ መገደል የለብህም ነው ያው ትርጉሙ ለአንድ ላይ ማለት ነው። ዝም ብለህ መገደል የለብህም። ዝም ብለህ ደማችን ፈሶ አይቀርም። ያው በእነዚህ ሊቀ ሰይጣኖች ነው እንትኑ ይሄን ነው የምትለው። እቺ ጀግና እንግዲህ ብዙ የታሰረችበትም አንደኛ ምስጢሩ ይሄን ነው። በጣም ብዙ መልእክት አላት። ቃል በቃል የተረጎመች አንድ እናት አንድ ልጇን አታ ምን ብላ አስተምራ ምን ብላ ዩኒቨርሲቲ ላይ አስቀምጣ ምን ብላ ከዛ በኋላ ልጄ ለዩኒቨርሲቲ ተመርቆ ደረሰልኝ ስትል ጋኗ እንትን የምርቃት ጋውኗን በፌስታል ጨምሮ የሰጧትና ይሄን ታሪክ ያነበበች ነች። ሴና ማለት በጣም ብዙ ታሪክ የሰራች ነች። ለቄሮ አጠገብ በብዙ ነገር የቆመች ነች። በጣም ከቆንጆ ህይወት አላ ቆንጆ ህይወት አልፈልግም ብላ ስቃይ መከራ እንትን ያው የግብ ማዝነቢያ ማሰቃያው ላይ ግብ ማዝነቢያ እንትን የግብ ማዝነቢያ ማዕከላዊ እንትን ማሰቃያ ማዕከላዊ እንለውም እኛ ማዕከላዊ እንለው የግብ ማዝነቢያ እንትን ማሰቃያ ነው የምንለው። እዛ ላይ ነው እንግዲህ ስቃይ መከራ ያየችው። ይሄንን ነው የምለው። እስቲ ወደ አንደኛው ርዕስ እንግባ። ወደ አንደኛው የአማራ ክልል ነው እንግዲህ የምንሄደው። የዛሬ ህዝባዊ አመፅ እንግዲህ አዋጁ ተሰበረ ማለት ነው። እልል በል የአገሬ ጎበዝ የሚባለው ነገር ታውቃለህ? ሁለቱም ቦታ ላይ ተሰመረልህ፣ ሁለቱም ቦታ ላይ ተዘመረልህ። በአማራም በኦሮሞም አዋጁን በአንድ ቀን ሰበሩት። በጣም እንቅልፋችንን አጥተን ነበር ስንጠብቅ ነበረው በጉጉት ዛሬ ማለት ዛሬ እስከ ንጋቱ ድረስ በጉጉት ስንጠብቅ ነበር። በሁሉም ቦታ ስልክ እያጣደፍን ምን እያልን እንደውም አንድ ቦታ ላይ እንደው አንድ ነገር ልንገራችሁ፣ እውነቴን ነው ብላችሁ እንቅልፌን ከማጣ ብዬ ማለት ነው። እባካችሁ ተነሱና የግድ ፖለቲካ ፕሮፓጋንዳ መነፋት ስላለበት በጠዋቱ ተነሱና ፎቶግራፍ አንሱ ነው ሁላ ነው ያሉት። እውነቴን ነው የምላችሁ እግዚአብሔርን ይህን ነገር ለማስተጋባት ማለት ነው። እና ተሳክቶ ማለት ነው ተሳክቶ ሁሉም ከተማ ላይ አዎ፣ ከዛ ከጠዋቱ ነው የጀመርነው። ከጠዋቱ የተዘጋ ቤት ነው የጀመርነው። ልክ ነው። ወያኔ ሓርነት ትግራይ በፕሮፓጋንዳ ነው ያጣድፈን። ምንድን ነው ወር ፕሮፓጋንዳ? ወረቀት ይልካል። ወረቀት እየላከ ለደርግ ወረቀት እያለቀ ጫካ እያለ እዚህ ጋር ደርሰናል፣ እዚህ ጋር እንደዚህ ይላል። እኛም ዛሬ ፕሮፓጋንዳ ሰርተንባል በአማራ በኩል ይኸው ግልጽ ንገር፣ ግልጽ ፕሮፓጋንዳ ሰርተንባል። ከዛ በኋላ ግን ተግባራዊ ለዋለ ተግባራዊ ላይ የሆነ ከባህር ዳር ጀመረ እያለ ቀጥታ ጎንደር ውስጥ ገባ። እሰይ እልል በል ተባለ። ከጎንደር ቀጥታ እያለ ምን እያለ ሁሉንም አካለለ። ከዛ በኋላ ተግባራዊ ተደረገ ማለት ተግባራዊ ሲደረግ በሆነ በኩል ላይ የወያኔ ሚዲያዎች ደግሞ ምን አማራጭም ውሸት ነው የተዘጋ ቤት ነው እያሉ እንግዲህ እኛም ወደኋላ አላልንም። ቀጥታ ያንን post ሁሉም ቦታ ላይ ቶሎ ቶሎ post እንዲደረግ ቁጭ ብለን አስደርገናል። እንግዲህ ለምልክት ያክል ሲጀመር ማለት ነው ፕሮፓጋንዳ የተሰራበት ልብ ቅርጽ ውስጥ TI ብለን ነው ቁጭ ያደረኩት። ቶሎሳ ይብሳ ማለት ነው። የመጀመሪያው TI ብለን አውቄ መጀመሪያ ፕሮፓጋንዳ ማስለቀቂያ ቀጥታ ሰዓቱ ማየት ትችላለች። TI ልብ ቅርጽ ብለን እዛ ውስጥ ፕሮፓጋንዳ ይሄን ስራ መሰራት ስላለበት ምክንያቱም ወያኔን በደንብ ጠንቅቀን እናውቀዋለን። ፕሮፓጋንዳ ሰርቶ ነው ሁሉ ነገር ተግባራዊ ላይ ያደረሰው። ስለዚህ እሱ የአንዳንድ የወያኔ ጥሩ ነገር አንዳንዴ መውሰድ ስላለብን ነው።
ገባችሁ? ወያኔ አንድ ሁለት ነገር ጥሩ ነገር ደግሞ አለው። አንድ ምንድን ነው ያለው? ለአይጧ ሲባል፣ ለምጣዱ ሲባል አይጧ ትለፍ ይላል። እንደዛ ማለታቸው ምንድን ነው? ውስጥ እንፋጅ እንጂ፣ ውስጥ ለውስጥ ሽጉጥ እንማዘዝ እንጂ ውጪ ላይ ጠላታችን ኢትዮጵያዊ አይስማን ነው የሚሉት። ያ ማለታቸው ምን እንደው ታውቃለህ? ለምጣዷ ሲባል አይጧ ትለፍ የሚባለው አማርኛ አላቸው። ስለዚህ እኛ ደግሞ ማለት እኛ ኢትዮጵያኖች ደግሞ ለኢትዮጵያ ሲባል አይጧ ትለፍ ብለን ቀይረነዋል። ከራሳቸው ጥሩ ነገር። ሁለተኛ ፕሮፓጋንዳውም እንደዚሁ፣ ይሄ ፕሮፓጋንዳ ያልደረሱበት ቦታ ደርሰናል ይላሉ። ስለዚህ አሁንም ዛሬ ፕሮፓጋንዳውን ለመስራት በሌሊት ተነሰ ማለት ነው። ለምልክት አሁንም እነግራችኋለሁ ተግባራዊ የተደረገበት ያንን ፕሮፓጋንዳ ሰርተን የልብ ቅርጽ ውስጥ TI ብለን ጻፍንበት። ያ ማለት ምን ታውቃለህ? ቶሎሳ ኢብሳ ማለት ነው። ይሄ ሌላ እኔ ሰርቼው ነው አይደለም። ይሄ በጣም ተማክረንበት ብዙ ወርደን የሰራንበት ነገር ነው። ስለዚህ ተሳካልን ማለት ነው። Thank you so much፣ በጣም እናመሰግናለን። የባህር ዳር ከነማ ደጋፊዎች በጣም በጣም ክብር ይገባችኋል። የፋሲል ከነማ በጣም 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 ክብር ይገባችኋል። እንደዚህም ወልዲያዎች ሁላችሁም ማለት ነው ክብር ይገባችኋል። ይሄ ነው፣ ይሄ ነው በቃ ይሄ ወንድ ማለት ይሄ ነው። አማራ እኔ የማውቀው አማራ፣ እኔ የማውቀው አማራ ይሄንን ነው። እኔ ድሮ የማውቀው አማራ ይሄንን ነው የማውቀው። በቃ ገባ። እኔ ተነግሮኝ ያደግኩት አማራ፣ አማራ እንደዚህ ነው ወደኋላ አይመለስም ያልኩት አማራ ይሄንን ነው የማውቀው። እኔ ሳቆ የነበርኩት አሁን ይሄ ተነግሮኝ ይኸውልህ እየተነገረኝ አማራ እንደዚህ ነው ብለው ሲነገረኝ የነበረው አማራ ዛሬ ገና ነው። ይኸውልህ ዛሬ ገና በተግባር አሳየው። የምን አዋጅ የምን እንትን በቆራጥ ቆራጥ የሆነ እርምጃ ደስ ሲል ይሄ ነው በቃ አንድነት ይሄ ነው። ከዛ ጋር ደግሞ ተነሳለታ። ከዛ ጋር ደግሞ የግንቢ ቆይ የኦሮሞውንም እንቀጥላለን። ግድ የለ አሳይ አበሳን ነው የምናሳይ ዛሬ። ቆይና እንትን እንላለን። ልብህን እናፈርሳለን። ልብህን ነው የምናፈርሰው። በነገራችን ላይ እነ ሰለሞን ቦጋለ ምናምን በጣም ብዙ ልጆች የለፉ አሉ በዚህ ጉዳይ ላይ። ሁላችሁም ልትመሰገኑ ይገባል። በአማራ በኩል ይሄን ነገር የሰራችሁ፣ ህዝባዊ አመፅን የጠራችሁት፣ በጣም ብዙ ነገር እንትን ያላችሁት እናንተ ሁላችሁም ልትመሰገኑ ይገባል። ለዚህ idea ላፈለቃችሁት ልትመሰገኑ ይገባል። ስለዚህ እናንተን ለማገዝ ብዬ ነው እኔ ዛሬ ፕሮፓጋንዳ የወያኔ ፕሮፓጋንዳ የሰራሁት። እኔ እናንተን ለማገዝ እንጂ ስራውን የሰራችሁት እናንተ ናችሁ። ይሄ የደከማችሁት እናንተ ናችሁ። ግን የሆነ ስራ መሰራት አለበት፣ ፕሮፓጋንዳ መሰራት አለበት። የወያኔ ፕሮፓጋንዳ ስልት ልንጠቀም ይገባል ብዬ ነው ዛሬ ከጠዋቱ በኢትዮጵያ ሰዓት አቆጣጠር ከጠዋቱ ማለት ከጠዋቱ 1 ሰዓት ጀምሬ ያንን ስራ የሰራሁት በመነጋገር ነው። እናንተ ልናግዛችሁ ብለን ነው እንጂ እኔ ይሄ ነገር እኔ ነኝ እያልኩ አይደለም፣ ወይም ደግሞ እኔ ነኝ የሰራሁት እያልኩ አይደለም። እኔ አይደለሁም ወገኖች፣ እኔ አይደለሁም። ገባችሁ? እኔ አይደለሁም። እኔ ምንም አይደለሁም። እናንተ ናችሁ የሰራችሁት፣ እናንተ ናችሁ ህዝባዊ አመፁን ያስተባበራችሁ፣ እናንተ ናችሁ የለፋችሁበት፣ እናንተ ናችሁ ሁሉን ነገር ያደረጋችሁት። እኔ አይደለሁም። እኔ ምንም አይደለሁም። እኔ የወያኔ ፕሮፓጋንዳ ለመስራትና ከወያኔ experience ውስጥ የወሰድነው አንድ በቃ በራሳችን ከሆነች ከወያኔ የወሰድነው ጥሩ ነገር አላችሁ፣ ጥሩ ነገራቸውን እንወስዳለን። ጥሩ ነገር እንትን መጥፎ ነገራቸውን እዛው እኛ ራሳችን ፈንጂ ሲቀብሩ በፈንጂ አምካኝ እንመልስላቸዋለን። ጥሩ ነገራቸው ግን ልንጠቀምባቸው እንወስዳለን። ስለዚህ ወያኔ ገና ጫካ እያለ ደርግን ሲያስጨንቅ የነበረው በፕሮፓጋንዳ ነው። ወረቀት፣ ደብዳቤ በመጻፍ በምናምን ብዙ ነገር። ስለዚህ ያንን ነገር ለመጠቀም ዛሬ በጠዋት ተነስቼ ያን ነገር አድርጌያለሁ። ይሄንን ያደረኩት ላግዛችሁ ነው፣ ላግዛችሁ ነው። እኔ ላግዛችሁ ነው። እንደ ሰለሞን በጋለ ሁላችሁም ላግዛችሁ ነው ወገኖቼ። እናንተ ሁላችሁንም ላግዛችሁ ነው። በአማራ በኩል ያለው አንድ አማራ ነው ያለው። ልክ እንደዚሁ አንድ አማራ ብለን መነሳት ያለብን። እዚህ ጋር ድርጅት መግባት የለበትም። ማንም ድርጅት መግባት የለበትም። አማራ አማራ አንድ አማራ አንድ ወጣት ነው ያለው። ዛሴ ሁለት አባት የለውም። አንድ አማራ ሁለት አባት አለው። ኦሮሞ ሁለት አባት አለው። ጉራጌ ሁለት አባት አለው? የለውም። ስለዚህ አንድ ልጆች ነው ያለው። ድርጅቶች እዚህ ጋር ዝም በሉና የህዝብ ሁሉም ድርጅቶች በውስጥ መስመር ደግፏቸው አድርጓቸው። በቃ ይሄ ነው አንድ ቢያርጎ የሚያነሳ። ያለበለዚያ ድርጅት ከገባበት እኔ ካልጠራው ይላል፣ ያኛው ድርጅት እኔ ካልጠራው ይላል፣ ይሄኛው ካልጠራው ይላል። እንደዚህ አይሆንም። መከፋፈል ይሆናል ማለት ነው ወገኖች። ድርጅት ከገባበት መከፋፈል ይሆናል። ድርጅቶች በዚህ ጋር ምስጢራዊ መጠቀም አለባቸው። ለምሳሌ እዚህ ጋር ድርጅቶች መጠቀም ያለባቸው አንድ ነገር፣ አንድ ምሳሌ ላሳያችሁ። እንደው ወገኖች፣ እንደው በእስክሪብቶና እንደው ለምንትን አይደለም፣ እናንተ ከአዋቂው እኛ አይደለም የምነግራችሁ። ይኸውላችሁ አንድ ምስጢር እዚህ ጋር እንትን ልበላችሁ፣ አንድ ምስጢር ላሳያችሁና ከዛ በኋላ እዚህ ጋር ዝም ብዬ ባጭሩ ልጻፍና ላሳያችሁ። ድርጅቶች በዚህ በኩል ላይ ይሄን ነገር ምስጢራዊ ነገር ልትጠቀሙ ይኸውላችሁ። ለምሳሌ ለምሳሌ ማለት ነው የምትጠቀሙት ይኸውላችሁ። ከዛ በኋላ 2 3 4 5፣ ከዛ ይኸውላችሁ እቺ ይኸውልህ የምትጽፉት የምትጀምሩት እንትን ይኸውላችሁ የምትጠሩት ጥሪ እንዳለ ሆኖ ከታች ላይ የምትጽፉት ታች ላይ ማለት ነው፣ ታች ላይ ማለት ነው። ይኸውላችሁ hashtag 12345፣ hashtag 12345 ብላችሁ ያንን ምስጢራዊ ኮዱን በቀይ ትሰርዛላችሁ። ከዛ በኋላ ምስጢራዊ ኮዱን ማን እንደጠራ ለህዝብ ለማሳወቅ፣ ማን ይህን ትግል እንትን እንዳለ መጨረሻ ላይ ሰርተህ እንኳን መጥተህ ለህዝብ ታስታውቃለህ። ድርጅትን ቆዳችሁ እኔ ነኝ ያደረግኩት አትበል። መጀመሪያ ታች ላይ ወረድና ምስጢራዊ ኮድ መጥሪያው ላይ ምስጢራዊ ታች ላይ የማይገለጽ ምስጢራዊ ቁጥር አለ። ምስጢራዊ ቁጥር አለ። ምስጢራዊ ቁጥር ጻፍና አንተ አስተባብር፣ ድርጅትን እኮ አስተባብር። ምስጢራዊ ኮድ አድርግበትና ከዛ በኋላ እኔ ነኝ ያደረግኩት ታች ወርጄ የምለውን ምስጢራዊ ኮዱን መጀመሪያ original copy ውን ይዘህ ማለት ነው። ኮፒ የምትለቀውን original ይዘህ original ኡን መጀመሪያ ሁለቱንም ኮፒ ታደርጋለህ። Original ኡ ይሄ ነው። ኮፒ እንትን ቁጥር የተደረገበት አጠገብ ለአጠገብ አንስተህ original ኡን ትለቃለህ። ያን ሰዓት ማን እንደሰራ እናውቀዋለን። ስለዚህ አሁን ሁላችሁም hashtag የሚለውን ያለ ቁጥር ምስጢራዊ ቁጥር በቀይ ትሸፍናለህ። ከዛ በኋላ ትለቋለህ። ተግባራዊ ከሆነ ያንን hashtag አንድ ቁጥር ምናምን clean አድርገህ ታነሳዋለህ። እኛ ነን ያር ሲሰራ ነው ትላለህ። That's simple፣ ይሄው ነው በቃ። ከዛ ውጭ ሌላ ነገር አይደለም። ስለዚህ ወገኖቼ አሁንም ቢሆን በህዝብ ጉዳይ ላይ አንድ አማራ ነው ያለው። በዚህ አይነት ልክ ዛሬ ማለት ነው ጀግናው ህዝብ ቆራጥ ተነሳ፣ ቤቱን ዘጋ። በቃ ያው እንግዲህ ታውቃላችሁ፣ ያ የሊቀ ሰይጣን ካድሬዎች ምንትን በየሰፈሩ እየሄዱ ቀይ ነበር የቀቡበት። በየበሩ ላይ ቀይ ነበር የቀቡበት። በጣም ይገርማል። በጣም ያበሳጫል። የሚያበሳጨው ግን እዛው ከኔ ጋር ተወልደ፣ ከኔ ጋር አድገ፣ ከኔ ጋር ቁጭ አብኩተ፣ ከኔው ጋር አብረን በልተን አብረን ጠጥተን አንተው በድፍረት ቀለም ይዘህ ሱቅ ላይ ስትቀባ ሳይ ምን አይነት ህሊና እንዳለ፣ ምን አይነት አእምሮ እንዳለ፣ ምን አይነት ለነገሩ አይተናል። ዛሬ ፎቶግራፍም ተነስተሃል። የማልተነሳ እንዳይመስልህ ተነስተሃል። ፎቶግራፍም ከሩቁም ተነስተሃል። እንግዲህ ከኛው ውስጥ አድገህ ነው አንተ ማለት እንግዲህ እኔ የግድ እኔ ጎንደር ላይ ማደግ አይለብኝም። የግድ እኔ አሁን ይኸውልህ ኢሉባቦር ላይ ያደግኩልኝ ነኝ። እኔ የግድ እንትን ላልም እዛው ጋር አብረን እስካለ ድረስ ከኛው መካከል ወጥተህ እዛው ቀለም የምትቀባ ከሆነ አንተ ማለት የታሪክ ተጠያቂ ነህ። ፎቶግራፋችሁ ተይዟል። ቀኑ ሲመጣ እናንተን ነው የምንፋረደው። እናንተን ነው የምንፋረደው። ስለዚህ እናንተን ስንፋረዳችሁ የይኸውልህ አይቀጡ ቅጣት ነው። ምክንያቱም እናንተ ናችሁ ባንዳ። ዛሬ የጻፋችሁት እንዳለ ማለት እናንተ እያንዳንዳችሁ የጎንደርን የባህር ዳርን ሁሉን ህዝብ የምታስጠቁሙ ናችሁ። ዛሬ በአደባባይ በግልጽ በግልጽ በአደባባይ እራሳችሁን አውጃችኋል። በግልጽ ያን ቀለም ስትቀባ የነበር በግልጽ ራሳችሁን አሳውጃችኋል። ስለዚህ ማለት ነው ከዚህ በኋላ ማንኛውም ነገር ለሚመጣው ተጠያቂው ራስህ ነህ። እኛ ይሄ ነው ይሄ ነው ብለን ልንነግርህ አንችልም። ይሄ ነው ይሄ ነው ብለን የምንነግርህ ሰዓት አይደለም። ማንኛውም ነገር የሚመጣው ነገር ትችለዋለህ። ከዚህ በኋላ ምንም ይኸውልህ የህይወት መስዋዕት ያስከፍላል። አንተ ይኸውልህ የእኛም ወንድሞች የእኛ ኢትዮጵያውያኖች ወንድሞችን እያሳሰርክ፣ አንተ ጥሬ ስጋ እየበላ፣ አንተ ቢራ በጠዋቱ ቢራ እየጠጣ፣ አንተ ጠዋት ቁርስ ላይ ክትፎ እየበላ ቢራ እየጠጣ ወገንን እያሳሰርክ ለሆድህ ብለህ የምትኖርበት ሰዓት አይደለም። ሰዓቱ አንድና አንድ ይኸውልህ ለውጥ ነው የምንፈልገው። ለውጥ ስንፈልግ ደግሞ እንደዚህ መስዋዕት ከፍለን በአዋጁ ሰዓት ላይ ቤት ሱቅ ዘግተን ነው። ህዝቡ ደልቶት አይደለም። የአማራ ህዝብ ደልቶት አይደለም። የአማራ ህዝብማ ስቃይ መከራውን የሚያይ ገብቷላል። ራሱ አንድ ሁለት ሶስተኛ እህል እያመረተ እንደ መጽሐፍ ቅዱስ ማለት እንደ መጽሐፍ ቅዱስ ኢትዮጵያን ብቻ የኢትዮጵያ ህዝብን እየቀለበ ለራሱ በድህነት እንዲኖር የተደረገበት ልክ ከመጽሐፍ ቅዱስ ትእዛዝ የወረደበት እንደዛ የሚኖር ህዝብ ነው ይህ ህዝብ። ገባ? ይህ ህዝብ እንደዛ የሚኖር ነው። ልክ ትእዛዝ የተፈረደበት ምንም በቃ መጽሐፍ ቅዱስ ትእዛዝ እንደተፈረደበት ሁለት ሶስተኛ ምግብ እያመረተ እንግዲህ ጎጃም ላይ ታውቃላችሁ፣ ሞጣ ላይ ታውቃላችሁ፣ ሸበርበረንታ ታውቃላችሁ፣ ሁሉም ታውቃላችሁ። ያ ጤፍ ያ ተመርቶ ምን ተብሎ ለኢትዮጵያ ህዝብ እንዲቀልብ ተደርጎ የአማራ ህዝብ እንደ የአማራ ህዝብ ቀጥታ ማለት ነው እንደ አዋጅ ተፈርዶበት፣ እንደ አዋጅ ተፈርዶበት የኢትዮጵያን ህዝብ እየቀለበ ራሱ ቡትቱ ለብሶ፣ ራሱ ቡትቱ ለብሶ የሚኖርበት ሰዓት ነው ያለው። ራሱ ቡትቱ ለብሶ የሚኖርበት ነው። ይሄ ነው።
ይሄ ማለት ምንድን ነው? አንተ አምርተህ ምን ብለህ እኔን ትቀልባለህ፣ አንተ ግን በደህንነት ትኖራለህ። እንዴ ምን እየተደረገ ነው ያለው? ያ ጤፍ ወዴት እየሄደ ነው? ያ ጤፍ ወዴት እየሄደ ነው? ዛሬ እኮ ኤክስፖርት የሚደረገው፣ ዛሬ እኮ ድግምት እየተደረሰ እየተሰራበት እያንዳንድ ነው ማለት ያ ጤፍ ያንተ አባት ገበሬ አምርቶ ምን ብሎ ከእንደገና ድግምት ተደርጎበት ከእንደገና ዲያስፖራ ላይ ያንን እንጀራ በልተ ከእንደገና አማራው ዛሬ ህዝብ እንትን እኛ አልተጠራም አድማ አላደረገም ብለህ አንተ አማራ ያንን እንጀራ በልተህ አባትህ መረተ፣ እነሱ ያንን እንጀራ ከእንደገና ሊጥ አቦኩ። ከእንደገና የ666 ድግመት የፍየል የሰው ደም አርደው ድግምት አድርጎበት ኤክስፖርት አድርጎልህ አንተ ዲያስፖራ ላይ ተቀምጠህ የ666 ድግምት የተደገመበት እንጀራ በልተህ ከእንደገና አማራው የቤት ውስጥ አድማ እያደረገ አይደለም ብለህ የምትናገር እንዲህ አይነት ጨካኝ አሪዎስ ነህ። እዛ ጋር ውጪ ላይ ተቀመጥኮ ደግሞ ሆዳም ሆዳም ነህ። የራስህ አባት፣ የራስህ እናት፣ የራስህ ወንድም፣ ይኸውልህ እህትህ ሁለት ሶስተኛውን እህል እያመረተ ምን እያለ እንደ መጽሐፍ ቅዱስ ማለት ነው ትእዛዝ አምስቱን ይኸውልህ ትእዛዝ ከዛም ይኸውልህ የመጽሐፍ ቅዱስ ትእዛዞችን እንደዛው አማራ ህዝብ ላይ የተፈረደበትን ያን ህዝብ ላይ ከእንደገና አንተ ለውለን ለመክፈል እኔ ስብሰባ እንትን ይሄ አድማ አልተጠራም፣ እኔ አልጠራውም፣ እኔ ካላማሰልኩ፣ እኔ ወጡን ካላማሰልኩ እኔ አይሆንም፣ እኔ ካልጋገርኩ እንደዚህ የምትል የታሪክ አተላ ደግሞ አለ። ግን አንተን አልፈርድብህም። ለምን እፈርድብሃለሁ? የአባትና እናትህን ያመረተውን ጤፍ እንጀራውን በልተህ ምን በለህ እንጀራውን ትበላለህ። የደነዘዘውን እንጀራ ከኢትዮጵያ የሚላከው እሱ ደግሞ አንተ በድግምት ያሰክርሃል። ምን ይልሃል? ከእንደገና ለወገን ሁላ አትቆምም። ምን እኔ እንዴት ያድርገህ ድግምቱ እንደሚለቅ አናውቅም። እኔ ለአንተ ራሱ ጸሎት መደረግ አለበት። ለአንተ ጸሎት መደረግ አለበት። እውነቴን ነው የምልህ። ለዚህ ሰዓት ለአማራ አንድ ላይ ቆሞ የማይታገል እኔ እውነቴን ነው የምልህ። እኔ አንዳንዴ ግርም ግርምኝ ለየትኛው አማራ እንደሚታገል እኔ ወይ የመን አማራ እንዳለ ከሆነ ግራ ነው የሚገባኝ፣ ወይ ኬንያ አማራ ከሆነ እኔ ግራ ነው የሚገባኝ ለየትኛው አማራ እንደሚታገል፣ ወይ ለሶማሌ ከሆነ እኔ ግራ ነው የሚገባኝ። እኔ ለህዝቤ ለወገኔ አንድ ላይ ማልቆም ከሆነ፣ ለህዝቤ ለወገኔ አንድ ላይ ቆሜ ህዝባዊ አመፅን የቤት ውስጥ አድማ አንድ ላይ ቆሜ የማልጠራ ከሆነ፣ አንድ ላይ ማልቆም ከሆነ ለየትኛው አማራ ነው የምጠራው? ለየትኛው አማራ ነው የምጮኸው? ለኬንያ አማራ፣ ለሶማሌ አማራ፣ ለሱዳን አማራ ነው? እንደው ሶማሌ አማራ አለው፣ ሱዳን አማራ አለው፣ ኬንያ አማራ አለው። እኔ ግራ ነው ግብግብት ቢለኝ እና አንዳንዴ ብዙ የሚያጠያይቅ ነገር አለ። ስለዚህ አሁንም ቢሆን ማለት ነው ቀይ ቀለም የቀባችሁበት እዛው ከአማራ ውስጥ ተወልደ ምን ተብለ የታሪክ አተላ መቼም ቢሆን ይኸውልህ እነግርሃለሁ፣ ግፍ የወለደው ትውልድ ተነጋግረናል። እግር በእግር ፎቶግራፊ ሲያነሳ ነበር። እግር በእግር እግር በእግር ከራስህ ጋር ሆኖ ራሱ አንተን ይኸውልህ ፎቶግራፍ እያነሳ ግድ የለም ሆዱ አንጀቱ እያረረ ግድ የለም ቀባው ምንም እሺ ቀባው እያለ አንጀቱ እያረረ ፎቶግራፍ ሲያነሱ ሁሉንም በቅርብ ርቀት ላይ ሁሉም እየያየ ነው። ስለዚህ ማለት ነው ይኸውልህ ማንኛውንም የሚመጣው በቤተሰቦቻችሁም ይሆናል በማንኛውም የሚመጣውን ነገር ትችሉታላችሁ። ይሄንን ሳንነግራችሁ አናልፍም፣ ሳንነግራችሁ አናልፍም። ከዚህ በኋላ እየጠቆምከን የምታስገድለን አንተ ማለት ነው። አንተ እኛን እያስገደልክ አንተ ጠዋት ተነስተህ ክትፎ ቢራ እየጠጣ የምትኖርበት ሰዓት አይደለም። አንተ ለሆድህ ጠዋት ተነስተህ በዛ ጠዋት ክትፎ ትበላለህ፣ ቢራ ትጠጣለህ። በጠዋት እኮ ነው። Imagine በጠዋት ቁርስ ትበላለህ። እንግዲህ ጠዋት ላይ የሰው ልጅ የሚበላው ሻይና ዳቦ ነው፣ ወይም ደግሞ የሆነ ነጭ ሀገር ከሆንክ ኮርንፍሌክስ ምናምን ነው የምትበላው። አንተ ግን በዛ ሰዓት ጥጋብኝነት፣ እብሪተኝነት፣ እብሪተኛ መሆን ጥሬ ስጋና ቢራ ትጠጣለህ በዛ ሰዓት። እንደዚህ አይነት ሆድ እንትን ነህ። ስለዚህ ከዚህ የአማራ ወጣቶች ዛሬ የተደረጋችሁት በጣም በጣም ትልቅ ክብር ይገባቸዋል ወገኖች፣ ክብር ክብር አመሰግናቸዋለሁ። በተለይ ጎንደሬው ክብር ይገባሃል፣ ክብር ይገባሃል። ይሄ ነው በቃ ኢትዮጵያዊነት፣ ይሄ ነው ጀግንነት። ይሄንን ነበር የማውቀው አማራ፣ ይሄን ነበር የማውቀው አማራ። አማራ ይኸውልህ ይሄንን በተግባር የሚያሳይ እንጂ ከዚህ በፊትም ታች ላይ ወርዶ የሰራ ሰው አልነበረም። ታች ላይ እንደዚህ ወርዶ የሚሰራ አማራ የሰራው አማራ እስቲ አንድ ይሄን ነገር አክብሩት እስቲ። ታች ላይ ወርዶ ይሄንን በተግባር ያሰራ እኔ ነኝ ያላለ እባካችሁ ይሄንን የሰራ እናመሰግናለን በሉልኝ። ይሄን እንደዚህ አይነት ታች ላይ ወርዶ የሚሰራ ጀግና ነው ደስ የሚለኝ። ላይ ተቀምጦ እኔ ሱፉን ለብሰው ምናምን የሚነግረኝ ስለ አማራ የሚነግረኝ አልፈልግም። እኔ በአጠቃላይ ሱፍ ለብሰ እንደዚህ ከረባት አስረ ይኸውልህ፣ እንደዚህ ከረባት አስረ፣ ከረባት ሳይሆን እንደዚህ አይነት አስረ ናና ስለ ህዝብ ተናገር። ከረባት አስረ አይደለም። ለማንኛውም ሌላው ስለዚህ ታች ላይ ወርዶ ለሰራ ክብር ይገባዋል። እናመሰግናለን በሉኝ። ይሄንን ነው የምላቸው። በተረፈ እንግዲህ ዛሬ ህዝባዊ እንትን አዋጁን ጥሳችሁ ነው የወጣችሁት ህዝቦች፣ የአማራ ህዝቦች እንዳለ ጠቅላላ እናንተ ይሄ ነው ነበር፣ ይሄ ነው የእናንተ ጀግንነት። ይሄንን የምናውቀው በጣም እናመሰግናችኋለን። ክብር ይገባቸዋል። እስቲ ወደ ኦሮሚያ ደግሞ እንሂድ። ወደ ኦሮሚያው ደግሞ እንሂድ። ወደ ኦሮሚያው እንሂድና እንግዲህ በኦሮሚያ ደግሞ አሁንም ጀግናው ቄሮ ዛሬም ከእንደገና አዋጁን ጣሰው ማለት ነው። አዋጁን የጣሰው ቄሮም እስቲ እንትን ብለዋል። ቄሮም ዛሬ አዋጁን ጥሷል። በጣም ክብር ይገባዋል። ቄሮና ፋኖ እንግዲህ ያም እንደምታውቁት ወገኖቼ ቄሮና ፋኖ የተባለው አማራና ቄሮ አንድ ላይ ያለው እንትን ማለት ነው። እንግዲህ ዛሬም ፋኖና ቄሮ ዛሬም አዋጁን በተነጋገሩበት ድብልቅልቅ አድርገው ዘግቶታል። እግዚአብሔር የተመሰገነ ይሁን። ክብር የሚገባው ማለት ነው። ክብር ይገባዋል። ክብር ይገባዋል። ስለዚህ ማለት ነው ግንቢ ላይ ነው የተጀመረው። ዛሬ ደግሞ ግንቢ ላይ ነው የጀመረው። ያ ቄሮ አበሰ እንትን ይኸውልህ ግፍ የወለደው ቄሮ እንደፈለክም ብትል ምንም ብትል ይኸውልህ ዛሬ ማለት ነው አስገድዶ አስገደደ። ማንን? ያንን መነጽር የሚለብስለትን ማሞቂሎ ምን ብሎ በቃ ስልጣኔን ለቅቄያለሁ ብሎ እንዲወርድ አስገደደው ቄሮ እና ፋኖ። ክብር ይገባዋል። ይሄ አማራ እንትን ኦሮሚያ ውስጥ ያለው ቄሮና ፋኖ በጣም ክብር ይገባቸዋል። አስገደደው። ማንን ያስገድደዋል? ሊቀ ሰይጣኑ የሚመራውን በሱ ሳንባ የሚተነፍሱትን ከስልጣን እንዲወርድ አስገደደው ማለት። ሁለተኛ ማንን አስገደደ? እስረኞቹ ሙሉ በሙሉ አሸባሪ ነው ተብሎ 18 ዓመት ተብሎ የተፈረደበትን በቃ ብሎ የጻፈው እስክንድር ነጋ ጭምር 18 ዓመት የተፈረደበትን እድሜ ልክ ያ ይኸውልህ መለስ ዜናዊን የተናገረው አንዱዓለም አራጌ እድሜ ልክ የተፈረደበት ያን ሁላ ሳይቀር ያ ሁላ እንደዚህ አይነት በጣም ክብር የሚወዳቸው ህዝብ የሚወዳቸውን በራሱ በጉልበቱ በአንድነቱ በጽናቱ ደሙንም ከፍሎ ምኑንም ከፍሎ አስፈታው ማለት ነው። ክብር ይገባዋል። ቄሮና ፋኖ ገባ ክብር የሚገባው ነው። ክብር ይገባቸዋል። ክብር ይገባቸዋል። ስለዚህ ከእንደገና ስርዓቱን ጫፍ ላይ ደረሰው። በጣም ይገርማቸው ጫፍ ላይ ሊገፈተር ማለት ነው። ጫፍ ላይ ደርሷል። ዛሬ እነ ሚሚ ስብሐቱ ስጋታቸው፣ ዛሬ እነ ዘሪሁን ተሾመ ስጋታቸው፣ ዛሬ እነ ፍጹም ስጋታቸው ምናቸው ይሄ ነበር። ዛሬ እኮ ጥርሱ ተነቃንቋል። ይሄ ሁላ እንትን ያደርገው ዛሬ እኮ እነሱ ዘር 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 ይላሉ። ትግሬ ተነካ ለማለት ነው። እንግዲህ ዛሬ ኢንቨስተር ተነካ የሚሉት የትግራይ ንብረት ተነካ ነው፣ ሌላ ነገር አይደለም። ገባችሁ? እናንተ የበይ ተመልካች፣ እናንተ የእነሱ ዘበኛ ሆናችሁ የአጎስ ቤት ላይ አንተ ቶሎሳ፣ አንተ ዘበኛ እድሜ ልክ ሆነ መኖር አለብህ ነው እነ ሚሚ ስብሐቱ ሲናገሩ የነበር። አንተ ቶሎሳ እድሜ ልክህን የነሱ ዘበኛ ሆነ ነበር አለብህ። አንተ የገመችው ከዚህ በኋላ የትግራይ ዘበኛ ሁሌ እንደዚህ መኖር አለብህ። አዎ እንደዚህ ነው መኖር አለብህ ነው እንግዲህ ይሄን ነው የነሱ እንትን የሚሉት ማለት። ስለዚህ ማለት ነው ሆ ብለን እንመጣለን ቄሮና ፋኖ እንደዚሁ እጅ ለእጅ ተያይዘን የሚለው ደርሶልሻል 11ኛ ሰዓት ላይ። ስለዚህ ማለት ግንቢ ላይ ዛሬ አዋጁን ጣሰው፣ አዋጁን ጣሰው። አዋጁን የጣሱት መጀመሪያ የጀመሩት 10 ልጆች ናቸው። ከቀበሌ ሁለት ላይ 10 ልጆች ተነሱ። 10ሩ ሲነሱ ከዛ በኋላ ቀጥታ ማለት ነው አዋጁን ለመጣስ ርር ብለው ወጡልህ። በቃ ምልክት ምልክት ነው በቃ የወጡት ምልክት ወጡ። ህዝባዊ አመፁ አደባባይ ላይ ቀጠለ። አደባባይ ላይ ወያኔ አንፈልግም የሚባል down down ወያኔ፣ ከዚህ በኋላ እኛ በቅቶናል፣ ከዚህ በኋላ አዋጅም እንደማያግደው ቁጭ አድርጎ ነው የነገረ። ለውጥ ስር ነቀል ለውጥ ነው ይፈልግ ስር ነቀል አታቆመኝም፣ በመሳሪያ አፈሙዝ ጫፍ ላይ ተደግፈ እኔን ትግሌን አታቆምም ነው። በመሳሪያ አፈሙዝ ተደግፈ እኔን ልታቆመኝ አትችልም። ከዚህ በኋላ እኔ ባርነት ጌጤ አይደለም፣ እኔ ባርነት ጌጤ አይደለም ብለዋል። ስር ነቀል ለውጥ ነው የምፈልገው፣ ባርነት ጌጤ አይደለም። ሺህ ጊዜ ብታውጅ፣ ሺህ ጊዜ አዋጅ ብትደረድር፣ የአዋጅ ጋጋታ ብታመጣ፣ ምንም በጋጋታ ብታመጣ፣ የመግለጫ ጋጋታ ብታመጣ፣ እኔ ከዚህ በኋላ ወደኋላ ላልመለስ ትግሌን ቀጥያለሁ ብለዋል። ስለዚህ አደባባይ ላይ ወጣለ። ክብር የሚገባው ክብር ይገባል። ድሮም እኮ ወለጋ እኮ በጣም ጀግና ነው እኮ፣ ጀግና ህዝብ፣ ድሮም ጀግና ህዝብ ነው።
መሳሪያውን ካቀበለ መሳሪያውን ምኑንም ካቀባበለ ወደ ኋላ የማይመለስ አሳይቶሃል። ደግሞ አምቦ ላይ፣ አምቦ ማለት ታውቀዋለህ። ገና ከአገባብህ ሊቀ ሰይጣን መሆንህን ስለሚያውቅ 1983 ላይ አንተን የተናነቀ ህዝብ ነው። አንተን ጎሮሮ ለጎሮሮ ተናንቆ መስዋዕት የከፈለ ህዝብ ነው። ይህም የወለጋ ህዝብ ነው። ወለጋ ተብሎ ነው የሚጠራው ዛሬ። ለሁለት ወለጋ ለሁለት ብትከፍልም አምቦ ድረስ ማለት ነው። ስለዚህ እንደዚህ የተናነቀ ህዝብ ነው። ያቺ ሻምቡ ከተማ፣ ያቺ ይኸውልህ ለዛሬዋ ቄሮ ማለት ነው። ለዛሬዋ ቄሮ መላው ኦሮሚያ ላይ እንደዚህ ቄሮ ተብሎ ተጠርቶ መላ ኦሮሚያ ውስጥ አሁን ለምሳሌ ፋኖ ያለው፣ መላ ኦሮሚያ ውስጥ ዘርማ ያለው እንደዚህ ህብረት ተፈጥሮ ዛሬ ማለት ቄሮ፣ ፋኖ፣ ዘርማ ተብሎ ማለት ጉራጌ፣ አማራ፣ ኦሮሞ አንድ ላይ ተብሎ ማለት ክብር ይገባቸዋል። ይኸውልህ ዘርማ ማለት ከድሮም ጀምሮ ሱቅ አብሮ ሲዘጋ የነበረ፣ ሱቅ አብሮ ሲዘጋ የነበረ፣ የእናንተ ደም የኔም ደም ነው ብሎ ከኦሮሞ ጋር ህዝባዊ አመፅ የሚያደርግ ጉራጌው ዘርማ ተብሏል ዛሬ በወጣቱ ስም። ስለዚህ ማለት ከድሮ ጀምሮ ነው ይሄ ስርዓት እንትን ስለ 2 ዓመት ሙሉ ይሄ ጉራጌው ዘርማው ማለት ከ2 ዓመት ሙሉ ሱቁን ሲዘጋ፣ ዛሬ ይዘጋል፣ ለ2 ቀን ለ3 ቀን ሁሉ ሲዘጋ የነበረ፣ አብሮ ሲቆም የነበረ፣ አማራውም እንደዛው ማለት አማራው ወጣት አማራውም እንደዛው ምንድን ነው እንደዛው ማለት የእናንተ ደም የኔም ደም ነው፣ የኔም ነጻነት ፈላጊ ነኝ፣ እኔም ከዚህ በኋላ ባርነት በቃኝ ብሎ ያፋ ነው የተነሳው ማለት ነው። ሶስት ላይ አንድ ላይ ህብረታችንን ዛሬ ተጠናክረ ምን ብለን አዋጁን ጥሰነዋል። አዋጁን ጥሰነዋል። በጣም የሚገርማችሁ ነገር አዋጁ ግንቢላ ተጥሶ ማለት ነው። አዋጁ ግንቢላ ተጥሶ ደግሞ ማለት ነው በእንትን አካባቢ ደግሞ ማለት ነው በዶዶላ አካባቢ ደግሞ እንደዚሁ ዶዶላም ማለት ነው። ዶዶላ አካባቢም አሁንም እንደዛው በጣም የሚገርም ትዕይንት ነበር። በጣም የሚገርም የእስረኞች አቀባበል ላይ በጣም ህዝብ ያጥለቀለቀ እንደዛው ማለት ነው። መቂ ከተማ ላይም እንደዛው፣ ጉጂ ላይም እንደዛው። ጉጂ ላይ ደግሞ በጣም የሚገርም እንደውም እዛ አካባቢ ስቴዲየም ላይ የተገኘው ህዝብ፣ ያ የህዝብ ማዕበል ማለት ነው በጣም ያስገርም ነበር። በጣም እንደው ለእይታ ቢያየው ወያኔ ራሱ ያስደነግጣል። ይሄ ሁላ ህዝብ ጉጂ ውስጥ ይሄ ሁላ ህዝብ ለካ ባርነት ጌጤ አይደለም ብሎ ተነስቶብኛል እንዴ ብሎ ይላል። ጉጂ ላይ ያየውን ህዝብ ካየ የኦሮሞውን ህዝብና የአማራውን የዘርማውን ኦሮሞ፣ አማራ፣ ቄሮ፣ ፋኖ፣ ዘርማ አንድ ላይ ቆሞ ያየውን ህዝብ ጉጂ ላይ ምን ያክል እንደምደነገ ያለ ምን ያክል መልእክት እንደሰጠ ታውቀዋለህ። የህዝብ ማዕበል፣ ያ ህዝብ በእርግጠኝነት ከ100,000 በላይ ይሆናል፣ እርግጠኛ ነች። በአንድ በቃ እንደዚህ አይነት ህዝብ እኔ ታይቼ መላቅም ገባ። ይሄንን ነው ያሳየ። ስለዚህ ህዝባዊ አመፅ ዛሬ በገበያው በግልጽ ተሰረዘ ማለት ኦሮሞም አማራውም ቁጭ ብድግ አደረገ። ስለዚህ ማለት ነው አድማው ለ3 ቀን ይቀጥላል። ነገም እንግዲህ ነገም ይቀጥላል ማለት ነው። አዋጁ ተሰብረዋል። እንኳን ደስ አላችሁ። በኦሮሞ በኩልም እንደዚሁ ተሰብረዋል። በአማራው በኩልም አዋጁ ተሰብረዋል። እንኳን ደስ አለን፣ እንኳን አብራችሁ ደስ አለን ሁላችንም ማለት ነው። አሁን ከጫፍ እስከ ጫፍ ተጀምሯል። እልል በይ የሀገሬ ጎበዝ የሚባለው ከጫፍ እስከ ጫፍ ተጀምሯል። ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከሰሜን እስከ ምስራቅ ተጀምሮልሃል። እንግዲህ አሁን በአራቱ አቅጣጫ ተጀምረዋል። ስለዚህ አሁን አንድ አቅጣጫ ይቀራል። ደቡብ ላይ ጉራጌ ዞን ገብተዋል። አሁን ያልገባው አንድ ነገር አለ ወገኖቼ። ስለዚህ ማለት ነው አዋሳዎች አርባ ምንጭ በተለይ፣ አዎ አርባ ምንጭ ወረቀት በመበተን ወጣቱ የተደራጀ ወጣት አለ፣ እናውቃለን። እንትን አርባ ምንጮች እናንተ ጌጤ ይኸውልህ ባርነት ጌጤ አይደለም ብላችሁ መስዋዕት የሚከፍሉ ናቸው። ወረቀት በመለጠፍ ብዙ ነገር በማድረግ እናውቃለን። ስለዚህ አዋሳዎች፣ ውጪ ላይ ያላችሁ የአዋሳ ልጆች እባክህ ቤቱ ቤት ይኸውልህ እያንዳንዱ ቤት በየጠራራ ፀሐይ ላይ የወጣቱ ተደፍቷል። ታውቀዋለህ አዋሳ ላይ ስንት ህዝብ እንዳለቀ። ስለዚህ ያን ቁስል እየነገርከው ንገረው፣ ቀስቅሰው። ካልነገሩት ማን ይነግረዋል? ሂደህ ካልሰበካቸውስ እንዴት ያውቃሉ? ሂደህ ካልነገርካቸውስ እንዴት ያውቃሉ? ሂደህ ይሄን ነገር ዛሬ እንትን ነገ እኮ የቤት ውስጥ መቀመጥ አድማ አለ ብለህ ካልሰበካቸው፣ wireless እንዴት ይሆናሉ? ማን ነው የሚያስተባብረው ሐዋሳ ላይ? እባካችሁ ወገኖቼ አንድነት ፈጥረን ነው ከጫፍ እስከ ጫፍ እያነቃነቅ ነው አዲስ አበባ ሆ ብለን መግባት የምንችለው። አዲስ አበባም እንደዛው አንድ ላይ ይሄን ነገር ሲያይ ሳይወድ በግዱ እኛ control አድርጋችን ይኸውልህ ሳይወድ በግዳችን ቁጥራችን አስቀምጠን አዲስ አበባን አንስተን ከዛ በኋላ 4 ኪሎ የምንገባበት ሰዓት ነው የምንጠብቀው ማለት ነው ወገኖቼ።
ስለዚህ አዋሳውን መቀስቀስ የሚችለው የአዋሳ ልጅ ነው። የአዋሳ ልጅ ነው መስራት አለበት። ስለዚህ አዋሳዎች እባካችሁ እባካችሁ መነሳት አለባችሁ። እያንዳንዱ ቤት ደም ያላፈሰሰበት የለም። የትግራይ ክልል ላይ ደም አልፈሰሰም። በእርግጥ 27 ዓመት ሙሉ ደም ያልፈሰሰባት ከተማ ትግራይ ክልል ብቻ ነው። ከዛ ውጭ በኢትዮጵያ ምድር ላይ እያንዳንዱ ከተማ ላይ በጠራራ ፀሐይ ደም ያልፈሰሰበት ከተማ አለ ከተማ ላይ እኔ አዝናለሁ። በጣም እውነቴን ነው የምላችሁ። ስለዚህ እባካችሁ እንትን አዋሳዎች እንነሳ፣ ተነሱ፣ እንነሳ። ዝምታ ይበቃል። ይሄን ነው የምለው። ስለዚህ ማለት ዝምታ ይበቃል። ትላንትና ደግሞ ትህደን የሚባለው የሰጠው መግለጫ ራሱ ያስቃል። ለስራጅ ፈርጌሳ ሊቀመንበርነት ሰጥቻለሁ ምናምን፣ እርስ በራስ ከፈለግ ሲሰጥ ምናምን። ለነገሩ እንዴት ነው እዛ ቦታ ላይ ስልጤዎች የሚፈራረቁበት? እንዴት ግርግር ያገባል? ሌላው ጉራጌ ምናምን አያገባውም? ሌላው 56 ብሔር እርስ በራስ በቃ አንድ ብሔር ብቻ ነው የሚገዛው። ሌላ 56ቱ ብሔር መምጣት የለበትም። ይሄ ጥያቄ ሳያስነሳባቸው ስራጅ ፈርጌሳ በሹመት ላይ ሹመት፣ በሹመት ላይ ሹመት፣ በሹመት ላይ ሹመት፣ የግድ ሊቀ ሰይጣን ወያኔ ስለሆነ በሹመት ላይ ሹመት ትሰጣላችሁ። ምን አይነት ነገር ነው? እንደው አሳፍራችሁ። 56 ብሔር ነው ያለው ደቡብ ውስጥ። ሌላው ብሔር ስልጣን ላይ መምጣት ያለባት እንኳን አትሉም። ለነገሩ እናንተ ምን እናንተ እኮ እድሜ ልካችሁን 27 ዓመት ሙሉ እኮ ባርነት ጌጤ ብለህ የተቀመጥክ ነህ። ምን አባክ ታውቃለህ አንተ እዛ ትሄደን የምትባለው? እድሜ ልክህን ህዝብን ባርነት ያስቀመጥ ስራጅ ፈርጌሳን ከእንደገና ሊቀመንበር አድርገህ ትመርጣለህ። አንዳንዴ በጣም ያስቀኛል። ብቻ ይሄንን ነው የምላችሁ። እስቲ ከኦሮሚያ እናንተ ውስጥ ከትህደን ውስጥ ብዙ መግባት አልፈልግም። ራሱ እቃ የሆነ ምኑን እንነካዋለሁ? የተናቀ ንቀው ማለፍ ነው። ትህደን የሚባለው ምኑን ትነካዋለህ? የሞተ። እስቲ ወደ ሶስተኛው እንግባ። ወደ ሶስተኛው እንግባ ማለት ነው። ወደ ሶስተኛው ስንገባ ወገኖቼ እዚህ ጋር በጣም በጣም ልንጠነቀቅና እንትን ልንል ይገባል። ወያኔ።